ዶክተር አብይ፣ አንድ ነገር ብቻ ንገረኝ። የወሎ ተፈናቃዮች በረሃብ አለቅን እያሉ አንተ ስለ ችግኝ ታወራለህ፣ ችግኝ ትተክላለህ፣ ችግኝ ቦታ ሄደህ ፎቶ ትነሳለህ። ችግኝ ጋር ያለህ ሁኔታ እንዴት ነው? እስኪ ንገረኝ።
ዛፍ እየተከልን ከሄድን ሁላችንም በጋራ የሚጠቅመን ሀሳብ ይሆናል።
ምን ነው ሀሳብ የሚመጣው ከችግኝ ነው እንዴ? ከዛፍ ነው እንዴ? መጀመሪያ እኮ መብል ይቀድማል።
ምንም አያስፈልግም።
ምን?
ምንም አያስፈልግም።
ግን እኮ ዶክተር መጀመሪያ እኮ ለወሎ በደህናው ሰዓት አንጎራጉረህ ነበረ። እስኪ ያን እንጉርጉሮ እንደው በደህናው ሰዓት ያንጎራጉር ከሆነ እንጉርጉሮ እስኪ አሁን ላይ እንደው ለትውስታ አንጎራጉርልኝ እስኪ በድጋሚ።
ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ ይባላል።
በጣም አመሰግናለሁ፣ በጣም አመሰግናለሁ ዶክተር። እስኪ እንደው አሁን ደግሞ ለወሎ ቀጣይ ያሰብከው ነገር ወይም ያሳዘነህ ነገር ወይም በቃ ስለ ወሎ እስኪ እንደው መጨረሻ ላይ አንድ ነገር ብለህ ውጣ።
ኢትዮጵያውያን ጊዜያቸውን፣ ገንዘባቸውን፣ እንባቸውን አፍስሰው
እንዴ ዶክተር፣ እኛ እኮ እንባቸው እኮ መፍሰሱንማ እናውቃለን። ስለ እንባ መፍሰስ እኮ አይደለም፣ እንደው ተራስህ የመነጨ ሀሳብ የምትለው ነገር ካለ ብዬ ነው።
ጠላቶቻችን ፍላጎታቸው እንዳይሳካ፣ ሀገር እንዲቀጥልና የሀገር ትልሞች እንዳይደናቀፉ የምንጠቀምበት እንዲሆን መላው የኢትዮጵያ ሕዝብ ከጎናችን በመሆን የጀመርነውን ትግል እንዲያስቀጥል በታላቅ ትህትና ጥያቄን አቀርባለሁ።